ኢትዮጵያ የሚባል ነገር የሚነሳ ከሆነ እኔ ስለ አማራ ነው ማወራው። Interest ኤ አሁን በየትኛውም መንገድ ይሁን ስለ አማራ ነው ማውራት የምፈልገው። ስለምንም ጉዳይ ማውራት አልፈልግም ከአማራ አጀንዳ ውጭ። በአቅሜ፣ በእኔ ህይወት፣ በእኔ እድሜ ላረግ የምችለው አስተዋጽኦ የአማራን ህልውና ለማረጋገጥ ለሚደረግ ትግል ነው። ጊዜን ማጥፋት የምፈልገው በዛ ነው።
አማራ እንኳንስ ሊገዛህ ልትገዛው የሚገባ ህብረተሰብ አይደለም። በቀን ሶስት ጊዜ አስደንብረህ በወር አንድ ጊዜ ሰራው ነው የተባለው። ይሄ በመለስ ጊዜ በአይኔ ያየሁት ነው። በቅርባቸው የነበርኩ ሰው ነኝ። ለምንም የሚመለሱ ሌላው ቀርቶ በምርኮ ላይ ወታደሮችን የደርግ ተብለው ሲማረኩ ኦሮሞና ለአማራ የሚደረገው አንድ አይደለም። እንደ ጀነራል በርታ ጎመራው ምናምን የሚባል የታወቀ አማራ ጀነራል ምንድን ነው ያደረጉት? ካሰሩት በኋላ በአማራነቱ እየገረፉ ቀን ከሌት ፀሐይ ላይ ያሰጡት ነበር። በአማራነታቸው ብቻ የሚገደሉ ነበሩ።
በሬ ነው እጁ ላይ ነው። የሶስት ላይ አባት ነው የተደፋብኝ። ኧረ ፍረደኝ አገር ፍረደኝ፣ ኧረ ፍረደኝ፣ ኧረ ፍረደኝ።
ወንድማችን ወደ ጎበዜ ይባላል። ከፖለቲካ ነፃ ነው። እንደዚህ አይነት ከባድ መሳሪያ ከመንግስት እየተወረወረ ደረሰብን። እንግዲህ
ኧረ ፍረደኝ አገር ፍረደኝ፣ ኧረ ፍረደኝ፣ ኧረ ፍረደኝ።
ኧረ አንበሳውናማ፣ ኧረ አንበሳውናማ አገንዬ አንዴት ደጋ ዳሞት ጢስ አባይ አንዳሳ ወቅቶ የሚከምረው የጠላት ሬሳ ወይ ፈረስ ቤት ጓሬት ሞሞሸር ያውቃሉ፣ ወጨፎት እየተቀንደብ ይላጫሉ። እኒና አማራዎች፣ እኒና አማራዎች ምን ነገር አላቸው? ጀግና በየጊዜው ያበቅላል ምድራቸው።
ሰሚም ገረመው ጎጃም ተራቀቀ፣ ጅራፍ ይዞ ወጥቶ ስናይፐር ታጠቀ፣ ከባለ መድፍ ጋር በበልጅግ ገጠመ፣ የአባቶችን ታሪክ አሁንም ደገመ።
አማራ የምትሉት 10% ናችሁ ከ100%። እንደናንተ አንወርድም እኛ፣ እንደናንተ አንወርድም እኛ። መጀመሪያ ኢትዮጵያን ለመምራት እንደ ኢትዮጵያ ማሰብ አለብን። አማራ አማራ እያልክ ልትመራ አትችልም። ምክንያቱም አማራ አማራ እያልክ አማራን ክልል ብቻ ነው ልትመራ የምትችለው። ትግራይ ትግራይ እያልክ ትግራይ ክልልን ብቻ ነው ልትመራ የምትችለው። Okay፣ የኦሮሞ መንግስት ምን ብሎ ነው የመጣው? ኦሮሞ ኦሮሞ እያለ ነው የመጣው? ደደቡላ no። የኦሮሞ መንግስት ኢትዮጵያ ብሎ ነው የመጣው።
እውነት ለመናገር የትጥቅ ትግል ብዙ ጊዜ ተካሂደዋል። ብዙ አገር ተካሂደዋል። ብዙ ጊዜ ተካሂደዋል። የአማራ ትግል ግን totally እስካሁን ከምናውቀው ትግል የተለየ።
ጤና ይስጥልን ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ ዛሬም በሌላ ቪዲዮ ተመልሰን ተገናኝተናል። ይህንን ቪዲዮ እስከ መጨረሻው እንድትመለከቱና በቪዲዮ ውስጥ እየተላለፉ ያሉ መልእክቶችን በደንብ እንድትረዷቸው፣ እንደዚሁም ደግሞ ከእናንተ በኩል ያለ የሚነገር ነገር ካለ ለሰው ሊካፈል የሚችል ሀሳብም ካላችሁ በ comment ላይ እንድታካፍሉን እየጠየቅን፣ እንደዚሁም ቪዲዮውን አይታችሁ ከጨረሳችሁ በኋላ share ማድረጋችሁን እንደዚሁም like ማድረጋችሁን እንዳትረሱ፣ ቻናሉንም subscribe በማድረግ እንድታበረታቱን እየጠየቅን
ጊዜ ጠቅላይ ሚኒስትሩ ራሱ ትዝ ይለኛል፣ ኦሮሞ ጠል የሆነ ማህበረሰብ አለ አዲስ አበባ ብሎ ሲናገሩ፣ እሳቸው ኦሮሞ ጠል ብሎ ሊያነካኩ የሚፈልጉት ማህበረሰብ አለ። እርስ በርስ ለማጋጨት የሄዱበት መንገድ ነው።
Hate
speech ነው። ሌላ ሰው ቢለው ወንጀል የሚሆን ነገር ነው። ይሄ የሸገር ከተማ አወቃቀርን ካየው pure አንገት ላይ የገባ ሸምቀቆ ነው። እኔ I tell you፣ ከአዲስ አበባ ስትወጣም ሆነ ስትገባ የሸገር ከተሞች ሸገር የተባለውን ከተማ እያቋረጥክ ነው በየትኛውም አቅጣጫ የምትሄደው አይደል? እዛ የሚቆም የሚተከል ኬላ አለ። ሃይማኖትህን፣ ዘርህን ምናምን check እያደረገ ነው የሚያስወጣህ የሚያስገባ። ጤፍን ከዛ I don't know 7,000 ብር ነበር እስከ ቅርብ ጊዜ 5,000 ምናምን 10,000፣ ነገ ከነገ ወዲያ 15,000 ብር ያስገባል። የአዲስ አበባ ህዝብ ተማሮ ከተማውን ለቆ እንዲጠፋ ነው የሚፈለገው። አሁን የብልጽግና መንግስት አይተህ እንደሆነ ድንገት ተነስቶ መሬት መሸጥ መለወጥ አግጃለሁ ይልሃል። ድንገት ተነስቶ ደግሞ አይ ፈቅጃለሁ ይልሃል። Filter እያደረጉ ነው። ምን ልበልህ፣ በወለጋ እንዳልና ምናምን በቀስትና በጦር በጠመንጃ እየረሸንክ እያፈናቀልክ የምትጨርሰው ህዝብ አይደለም። የአዲስ አበባ ህዝብ international city ነው፣ ብዙ ታዛቢ ያለበት ሀገር ነው። ስለዚህ ምንድነው የሚደረገው? ዳቦ ላይ ትመጣበታል፣ እንጀራው ላይ ትመጣበታል፣ ውሃው ላይ ትመጣበታል። ተማሮ እንዲወጣ ነው የሚፈለገው። ኢምፔሪያል ስቴዲየሙ አካባቢ አዲሱ ስቴዲየም መንገድ ይሰራል በሚል ብዙ ሰዎች እንዲፈናቀሉ አደረጉ። ግራና ቀኝ ከመንገድ ዳር ማለት ነው። ሰው ያው መንገድ ሊሰራ ነው በቃ ምንም ማድረግ አንችልም ብሎ ጥሎ ጠፋ። Within the same week ደግሞ እዛው ቦታ ላይ አዳዲስ ሱቆች እየተሰሩ ለሰዎች ሲታደሉ ታያለህ። ቤት ኪራይ ለምንድን ነው የአዲስ አበባ ሕዝብ አሁን ለምሳሌ በሰራኸው ቤት ቤት ኪራይ እንዳትጨምር ብሎ መንግስት ያዝሃል? ለምን? እነሱ አዳዲስ ሰዎች ወደ ከተማ እያፈለሱ ነው፣ እያስገቡ ነው አዳዲስ የራሳቸውን ሰዎች። እነዚህ ሰዎች በእግራቸው እስኪቆሙ ድረስ ቤት ኪራይ እንድትጨምር አይፈልግም። እኔ ሁልጊዜ ነው የምለው ይሄን ነገር፣ pure apartheid እየተደረገ አዲስ አበባ ውስጥ። አዲስ አበባ የአፍሪካ መዲና ወይም የህብረ ብሔር መቀመጫ ምናምን የምትሆነው አፍሪካ ቢሮ ሲያወሩ ነው ባለስልጣናቱ። ለአንተ ግን የሚነግሩ አዲስ አበባ የኦሮሚያ ከተማ እንደሆነች። ይሄንን ማነው ያለው ምንድን ነው ያለው የሚያደርጉትን በየቀኑ እያየ ማወቅ ትችላለህ። እዚህ ክልል ካልተወለድክ ምን ትሰራለህ ሰው ክልል ውስጥ ይልሃል። አሁን የኦሮሞ ህዝብ ተበድሎ ኖሯል። የኦሮሞ ህዝብ እኮ ተበድያለሁ ብሎ አያውቅም። ተበድለሃል የሚሉት ፖለቲከኞች ናቸው። ሚኒሊክ አደረሰ ከሚባለው በደል በላይ እጥፍ ድርብ አሁን የሚደርሰውን በደል ነው እንግዲህ የምትሰማው። በየቦታው በመቶና 200 የሚቆጠር ዜጋ በአንድ ሌሊት ታርዶ ያድራል፣ ቤት ይቃጠላል ምናምን፣ ያውም በ21ኛው ክፍለ ዘመን። I remember የሰኔ 16 event ላይ ጠቅላይ ሚኒስትሩ የማንዴላን ቲሸርት ለብሰው ምናምን አልነበር የታዩት? ያቺ አረንጓዴ ቲሸርት ትላለች። አሁን ነው የገባኝ ለካ የሚኒሊክን ቲሸርት እንደማይወዱ የገባኝ ለምንድን ነው ማንዴላን ቲሸርት የለበሱ? እኔ ኢትዮጵያ የሆነ አፓርታይዳዊ ስርዓት አልነበረም የመጣችው አይደል? አገር መሪ እንዴት ነው የሀገራቸውን መሪዎች አናንቀው የማንዴላን ቲሸርት የለበሱት? Very indicative ነበረ ያን ጊዜ ያደረጉት ነገር። ሁልጊዜ የኢትዮጵያ እድገት አንድ እርምጃ ወደፊት ሁለት እርምጃ ወደኋላ ሁልጊዜ የምናየው ነገር የሞራል ዝቅጠት ውስጥ ነው ያለ ነው። እኔ ይገርመኛል። ከተማ ውስጥ ለምንድን ነው የወታደር መኪና የምናየው? ሸኔ ያለው ደቡብ ነው ወይም ህወሓት ያለው ሰሜን ነው። አዲስ አበባ ውስጥ ማንን ነው የሚዋጉት? አድዋ እኮ ነው የሚከበረው። ምንድን ነው ይህን ያህል somebody የለም የሆነ አእምሮ በትክክል የሚያገናዝብ፣ ይህ ነገር የሚረዳ፣ ይህ ነገር መሆን የለበትም፣ ህዝብን ያሸብራል፣ ህዝብ መሸበር የለበትም። Still ኢትዮጵያዊ አይነት ደግሞ የሆነ ነገር ሲያወራ ኢትዮጵያ ኢትዮጵያ ይላል። ወይ ያልገባቸው ወይ ያልገባን ነገር አለ ብዬ አምናለሁ።
በዚህ ቪዲዮ ውስጥ የሚያስገርም እውነታን እንዳገኛችሁበት እንደዚሁም ደግሞ ብዙ ግንዛቤው የሌላችሁ ሰዎች የተወሰነም ቢሆን ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። ወደሚቀጥለው እንሂድ።
ኢትዮጵያ የሚባል ነገር የሚነሳ ከሆነ እኔ ስለ አማራ ነው የማወራው። Interest ኤ አሁን በየትኛውም መንገድ ይሁን ስለ አማራ ነው ማውራት የምፈልገው። ስለምንም ጉዳይ ማውራት አልፈልግም ከአማራ አጀንዳ ውጭ። በአቅሜ፣ በእኔ ህይወት፣ በእኔ እድሜ ላደርግ የምችለው አስተዋጽኦ የአማራን ህልውና ለማረጋገጥ ለሚደረግ ትግል ነው። ጊዜን ማጥፋት የምፈልገው በዛ ነው። ኢትዮጵያን ከማሰብህ በፊት እንደ ሰው መቆም አለብህ። ዛሬ የአማራው ህዝብ ትግል የህልውና ትግል ሆኗል። የመኖርና ያለመኖር ትግል ሆኗል።
ነው አደጁ ላይ ነው የሶስት ላይ አባት ነው የተደፋብኝ። ኧረ ፍረደኝ አገር ፍረደኝ፣ ኧረ ፍረደኝ፣ ኧረ ፍረደኝ።
ወንድማችን ወደ ጎበዜ ይባላል። ከፖለቲካ ነፃ ነው። እንደዚህ አይነት ከባድ መሳሪያ ከመንግስት እየተወረወረ ደረሰብን። እንግዲህ
ኧረ ፍረደኝ አገር ፍረደኝ፣ ኧረ ፍረደኝ፣ ኧረ ፍረደኝ።
ንብረቱን ለቆ ጫካ ነው በራብና በሆናል።
ሽሽት።
አዎ፣ በሽሽት ላይ ነው።
እንግዲህ ዘመድ አዝማዱ አላቅሱነ ብለን እያላቀሱነ ይገኛሉ።
የሶስት ልጅ አባት ፍቅረኛ።
ህፃን ይዞ በየቦታው ወድቆ ወድቋል። አሁንም በከባድ መሳሪያ እየተደበደበ በዱሮን እየተደበደበ ነው።
አንተ የማይባል መሳሪያ እየተወረወረብን አዝመራችንም ወድሟን፣ ቤተሰቦቻችንም ወድሟን፣ ቤት ንብረት ወድሟን፣ መጠጊያም የለን።
ውድ ቤተሰቦቻችን፣ እስካሁን ድረስ የተመለከታችኋቸው ቪዲዮዎች በጣም መልእክት ያላቸውና እንደዚሁም ደግሞ ሊታዩ የሚገባቸው ቪዲዮዎች እንደሆኑ እናምናለን። እዚህ በመቀጠል ደግሞ እጅግ በጣም ሊታይና ሊደመጥ የሚገባው በጣም ትልቅ መልእክት ያለውን ቪዲዮ እናስከትላለን። ወደዛ እንሄድ።
አማራ እንኳንስ ሊገዛህ ልትገዛው የሚገባ ህብረተሰብ አይደለም። በቀን ሶስት ጊዜ አስደንብረህ በወር አንድ ጊዜ ሰራው ነው የተባለው።
ይሄ በመለስ ጊዜ በአይኔ ያየሁት ነው። በቅርባቸው የነበርኩ ሰው ነኝ። ለምንም የሚመለሱ ሌላው ቀርቶ በምርኮ ላይ ወታደሮችን የደርግ ተብለው ሲማረኩ ኦሮሞና ለአማራ የሚደረገው አንድ አይደለም። እንደ ጀነራል በርታ ጎመራው ምናምን የሚባል የታወቀ አማራ ጀነራል ምንድን ነው ያደረጉት? ካሰሩት በኋላ በአማራነቱ እየገረፉ ቀን ከሌት ፀሐይ ላይ ያሰጡት ነበር። በአማራነታቸው ብቻ የሚገደሉ ነበሩ። በአማራነታቸው ብቻ የሚሰቃዩ ነበር። እስር ቤት የሚበሉት እንኳ ለአማራው የተለየ ነበር የሚሰጠው። አንድ ወዳጄ የ security አለቃ ሰለሞን የሚባል በደህንነት ውስጥ በጣም የታወቀ ነው። አሁን አሜሪካ ነገር ነው ያለው። አንድ ነገር ሲያጫውተኝ በተካ ቱሉ ቢሮ፣ ተካ ቱሉ በነገራችን ላይ ትልቁ የደህንነት ቦታ ላይ የነበረ ሰው ነው። እና ኮሎኔል ሰለሞን አማራ ይመስለውና፣ ማን ነው ሌላ ብሔር ይመስለውና ጉራጌኛ ይነጋገራሉ ቢሮ። እኔ እኮ አማራ መስለኸኝ እኮ ልገልህ ነበር ይለዋል። ሰለሞን ይህንን ነገር እስራኤል ይመጣል። አሁን በጣም የኦርቶዶክስ እምነት ተከታይ ወዳጄ ነው፣ ጓደኛዬ ነው። እና በተካ ቱሉ ቢሮ ውስጥ እኔ እኮ ነው ከላይ ጀምሮ ይሄ ጸረ አማራነት አሁን ፈነዳ እንጂ ከደርግ ጀምሮ የነበረ ነው። እኔ ዛሬ እናንተ ጋር ስመጣ ለትውልድ ነው። ዛሬ ፍሬውን ላናይ እንችላለን። የሚመጣው ትውልድ ግን ባሪያ መሆን የለበትም። እኔ በአማራነቴ የሚያሸማቅቀኝ አማራነቴን ትቼ ኢትዮጵያዊነቴን፣ ኢትዮጵያዊነት ማንም አይሰጠኝም፣ ማንም አይነፍገኝም። አያቴ ጥሩ ገበሬ ነበሩ። አባቴ ነው የከተማ ሰው፣ እናቴ ናት የከተማ ሰው። ስለዚህ ገበሬን ንቀህ ከተመኛ መሆን አትችልም። አማራን ንቆ ኢትዮጵያዊ መሆን አይቻልም። አማራነቱ በአማራነትም ዛሬ የትም ቦታ ብትሄዱ ፈረንጆች ሳይቀሩ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ማለት ጀምረዋል። ያውቀውታል ይህን ነገር። ሌላው አንድ ትልቁ ችግራችን የውጭ እርዳታ ነው። አንደኛው ከመንግስት የሚመጣብን ጣጣ አለ። ሁለተኛ ከራሳችን የመፈረካከስ ሁኔታ አለ። ሶስተኛ ከውጩ የምዕራቡ ነው። የምዕራቡ ደግሞ ምክንያት አለው። አሜሪካኖችና አውሮፓውያኖቹ አማራ ላይ ጠላት ያደረጉት ከ18ኛው ክፍለ ዘመን ጀምሮ ነው። የበርሊን ኮንፈረንስ የሚባል ነገር አለ፣ አፍሪካን የመቀራመት። ስለዚህ አማራ በ nationalism፣ በኢትዮጵያዊነት አንድነት በሚለው ትልቅ ድል ስላደረገ አማራውንና የኢትዮጵያን ኦርቶዶክስ መምታት ስለሚፈለግም ነው። ስለዚህ የመጀመሪያ ጠላቶቻችንን በትክክል በሶስት ደረጃ ማስቀመጥ፣ ከዛ በኋላ እርስ በርሳችን የመግባባትና ለትግሉ መስዋዕትነት ለመክፈል ራሳችን ዝግጅት የማድረግ ሁኔታዎች ነው። ይሄ ተራ ነገሮች አሉባልታዎች ደግሞ እኛን እርስ በርሳችን እንዳይከፋፍልን የማድረግ ሁኔታዎች መደረግ አለበት። በተረፈ እግዚአብሔር ይስጣችሁ ላዘጋጆቹ በጣም አመሰግናለሁ። Thank you.
ብዙዎቻችሁ በእርግጠኝነት ይሄንን ንግግር ከዚህ ቀደም ሰምታችሁታል። የሰማችሁትም ትኩረት ያልሰጣችሁት ሰዎች ትሆናላችሁ ብለን እናስባለን። በዚህ ሰዓት ግን ይሄ ነገር መሰረታዊ ጉዳይ ስለሆነ ከዚህ ቀደም ይሄንን ንግግር ሰምታችሁ እንደ ዋዛ ያለፋችሁትም ሰዎች ብትሆኑ፣ እንደዚሁም ደግሞ ዛሬ ገና የምትመለከቱትና የምትሰሙትም ሰዎች ካላችሁ ይሄንን ንግግር ደግማችሁ በደንብ እንድትመለከቱትና እንድትሰሙት መልእክታችንን እያስተላለፍን፣ በአጠቃላይ በዚህ ቪዲዮ ውስጥ የተመለከታችሁት በጣም ቁም ነገር ያለው ነገር በመሆኑ ሁላችሁም ትኩረት ሰጥታችሁ በደንብ አድርጋችሁ እንድታዳምጡት በድጋሜ እያሳሰብናችሁ፣ እንደዚሁም ቪዲዮ መልእክት አለው፣ ቪዲዮ ለብዙ ሰው ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ share፣ እንደዚሁም ደግሞ ቪዲዮ like ስታደርጉ ለብዙ ሰዎች ስለሚደርስ ቪዲዮ like ማድረጋችሁን እንዳትረሱ። እንደዚሁም ቻናሉን subscribe ሳታደርጉ ቪዲዮ ብቻ ተመልክታችሁ የምትሄዱ ሰዎችም ቻናሉን subscribe በማድረግ የአሌክስ አፍሮ ቤተሰብ መሆናችሁን እንዳትረሱ እያልን እኛ ለዛሬ በዚህ እንለያችሁ።